ጌታዬ በል እስቲ።
ከየት ነው የመጣኸው?
ከጎጃም።
ምን ይዘህ ነው እስኪ ወደዚህ ወደ አስመራ የመጣኸው?
በርበሬና በቆሎ።
እሺ፣ በርበሬውን ከዛ ስንት ገዛኸው? አሁንስ ስንት እየሸጥከው ነው?
አይ፣ በርበሬውን በእኛ በኢትዮጵያ ብር 55 ብር፣ አሁን ስንሸጥ ደግሞ በናቅፋ 60 60 65። አዎ።
በቆሎ ስንት ነው የገዛችሁት? ስንት እየሸጣችሁት ነው አሁን?
በቆሎ እዚያ ጋም 700 ብር ነው። እዚህ ጋር 1000 ብር እየሸጥን ነው።
እንዴት ነው ታዲያ እስኪ ገበያው አዋጭ ነው ወይ? ይሄን ያህል ጉዞ ተጉዛችሁ በመኪና ጭናችሁ መታችሁ ያለው ገበያ እንዴት ነው እስኪ አዋጭ ነው ወይ? አንተ እንደ ነጋዴ?
እሺ፣ እኔ በጣም ባያዋጣንም ያው ሀገሪቱን ለቱሪስት እንደ ቱሪስት ለመጎብኘትም ደስ ስለሚያሰኘን ባናተርፍም ደስተኛ ነን፣ ብናተርፍም ደስተኛ ነን። ችግር የለውም እና ዋጭ ነው፣ አያከስርም።
ለመጀመሪያ ጊዜ ነው የመጣው ወይስ?
የመጀመሪያ። አሁንም ቢሆን በዚሁ በማያወጣው ጉዳይ እንዳሁኑ ተጥለቅልቆ እንደገባው ህዝቡ ነጋዴው እንደገባው አሁን አይገባም፣ ይቆማል። አትራፊ አይደለም፣ ይከስራል። ማንኛውም ሰው ደግሞ ትንሽ የለፋችሁን ካገኘ ነው የሚለፋ እንጂ ይከስራል። እዚህ ረክሷል፣ በጣም ረክሷል። አዎ፣ በእኛ ጭማሬ ነው፣ አምራች ቦታ ጭማሬ ነው፣ እዚህ መሸጫ ቦታ ቅናሽ ነው። ስለዚህ እንደዚሁ አይነት ይህን ያህል ግብዓት ምናምን ከእንግዲህ ይገኛል ብዬ አላስብም።
ስለዚህ በቀጣይ እንደዚህ አይቀጥልም፣
አይቀጥልም፣ ይቀንሳል፣ ይቀንሳል በጣም።
እየቀነሰ እንዴት ነው? እዛም ወደዚህም የእህሉ እና የተለያየ ነገሮች እየገባ ስለሆነ እዛም ትንሽ ዋጋ ጨምሯል ምናምን እያሉ ነውና እውነት ነው?
እውነት ነው። እዚያ ኤርትራ ይወጣል ተብሎ ኤርትራ ትርፍ አለ መስሎት ሻጩ አልሸጥም ይላል። እንደዚህ ያው ይጨምር እንደሆን ብሎ እሳቤ ያለው ግን ዞሮ ዞሮ አሁን ገዢው እዚያም አቁሟል። እዚህም ገዢው የሚመጣውን ያህል ስለማይቆይ የመጣውን ያህልም ስለማይመላለስ ድግግሞሹ ስለማይኖር ገበያው ባለበት ይቆማል።
ምን ያህል ቀርቶሃል እስኪ ካመጣኸው?
ካመጣሁት አንድ 20 ኩንታል ነው የቀረ። አዎ፣ ያመጣሁ አንድ 90 ኩንታል ነው። አዎ።
ወደ 70 ኩንታል የሚሆነውን
ሽጫለሁ። እኔ ለምሳሌ የኤርትራን ጉዳይ በተማደንቀው ጉዳይ ጭራሽ ሌባ የለበትም። በማናውቀው በረሃ ላይ እየሸጥን እያለን እንደፈለገን የኤርትራ ናቅፋ በሳንጣ ሞልተን ተሸክመን አንዲት ሌባ አላየሁም እስካሁን። ከማደንቀው እዚህ ጋር አደንቀዋለሁ። ሌባ የለም፣ ሌባ የለም። ስለዚህ ሁለተኛም ህዝቡ ሰው አክባሪ ነው። የእኛ ሰውም የነሱ ሰውም ስለተነፋፈቀ በጣም ያለ ፍላጎታቸውም እየገዙ ነው።
ዋላ ቢራ